ኮሜዲያን እሸቱ ያስተላለፈው ጥብቅ መልእክት።
ሁሉም ቲክቶክ ላይ ብር ይጠይቃል። ለእንትን ቤተ ክርስቲያን ይላል፣ ለእንትን ቤተ ክርስቲያን ይላል። እኔ social media ላይ የሚሰሩ ወጣቶች እቺን ነገር ወስደው ቢጠቀሙባት ደስ ይለኛል። ገንዘብ መሰብሰብ ኃጢአት መሰብሰብ እንዳይሆን። ሁሉም ቲክቶክ ላይ ብር ይጠይቃል። ለእንትን ቤተ ክርስቲያን ይላል፣ ለእንትን ቤተ ክርስቲያን ይላል። እኔ social media ላይ የሚሰሩ ወጣቶች እቺን ነገር ወስደው ቢጠቀሙባት ደስ ይለኛል።
ግብፅ ታቦተ ሕግ የለምን?
What is the altar board? This is a kind of as if we have a consecrated part that we can, this is a consecrated by the bishop, and when we put this on the altar,
በቲክቶክ የተሳሳተ አስተምህሮችን የሚያስተምረው ሰው።
እንደ ተቃዋሚ የምትከታተለኝ አንተ እንጂ መጥፎ ነገር
እኔ እኮ እየተከታተልኩ ያለው ይኸውልህ፣ ስማ፣ ስማ፣
ስለ ኢየሱስ እኮ ነው ያወራሁት። ምን ክፋት አውርቼ ነው? ቆይ ፊዮና፣ አንቺ ስለ ቆይ ቆይ አንዴ።
አውሩ ፊዮና።
እሺ ቆይ ቆይ ቆይ።
ትንሽ ቤት ሲፈርስና ትልቅ ቤት ሲፈርስ እኩል ድምፅ የላቸው።
ትንሽ ቤት ሲፈርስና ትልቅ ቤት ሲፈርስ ድምፁ እኩል አይሰማም። ወይም ከነጭ ጨርቅ ላይ የሚታይ እድፍና ከጥቁር ጨርቅ ላይ
ሃይማኖት አያድንም።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለኛ ነው የሞተው፣ ለኛ ኃጢአት
የሚቀበሉ ሰዎች አሉ። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሃይማኖት አለ። ዋናው እምነት ነው። ከኔ ጋር ናችሁ? እምነት ነው እንጂ እንደውም ሃይማኖት አያስፈልግም።
ሰውን መምከር በሰው መካከል መሆን የለበትም።
ሰውን መምከር ጥሩ ቢሆንም ከሰው መሀል መምከር ግን ምክሩን እንዳይቀበለው ያደርጋል፣ ማዋረድ ስለሆነ። እኔ እንዲያው እግዚአብሔር እንዴት ያለ አስታማሚ እንደሆነ ይቺ ሴት በቀትር ሰዓት
ተወዳጅ ቤተሰቦች፣ በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share፣ like እንዲሁ subscribe ያደረጋችሁ ትብብራችሁን አጋርነታችሁን እንድታሳዩ በትህትና ነው የምጠይቃችሁ። በቀጥታ ወደ መረጃችን አመራለሁ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። በቅድሚያ ሁል ጊዜ እንደምናደርገው ዝማሬ ነው የምንከታተለው። ተከታትለን እንመለስ።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ሰውን በሰው መካከል መምከር አግባብነት የለውም። አባ ገብረ ኪዳን።
ሰውን መምከር ጥሩ ቢሆንም ከሰው መሃል መምከር ግን ምክሩን እንዳይቀበለው ያደርጋል፣ ማዋረድ ስለሆነ። እኔ እንደው እግዚአብሔር እንዴት ያለ አስታማሚ እንደሆነ። ይቺ ሴት በቀትር ሰዓት ውሃ የምትቀዳበት ዋናው ምክንያት ምንድን ነው ብለናል ባለፈው። ሴቶች ሁሉ ስታገባ ስታገባ ወንድ ስለሚሞትባት ነፍሰ በላ እየተባለች ወንድ በላ እየተባለች ስለምትሰደብ በእስራኤል ጧት ጧት ውሃ ነው የሚቀዳው። እንደኛ እንደገጠሩ ጧት ከሴቶች ጋር ውሃ መቅዳትን ትታ ሴቱ ቀርቶ ሲያበቃ በቀትር ነው የምትቀዳ፣ እንዳትሰደብ ነው። ክርስቶስ በዚያ ሰዓት ነው የመጣ። ከሌሎች ሴቶች መሃል ላለማሳፈር ብቻ አይደለም፣ ሐዋርያት እንኳን ጉዷን እንዳይሰሙ ደግሞ ሐዋርያትን ምሳ ግዙ ብሎ ከተማ ነው የሰደደላት። ከደቀ መዛሙርቱ መሃል እንኳን መምከር አልፈለገም። ሰውን መምከር ጥሩ ቢሆንም ከሰው መሃል መምከር ግን ምክሩን እንዳይቀበለው ያደርጋል፣ ማዋረድ ስለሆነ። ለዚያ ሰው ማዘን ሳይሆን መራቀቅ ነው። ይሄ ሰውን ከሰው መሃል መምከር ማዋረድ ነው። ስለዚህ እንዳይዋረድ ስለሚያደርግ እንዳትዋረድ ስለሚፈልግ ያንሸሸገላት። እኔ የሚገርመኝ ይሄ ብቻ አይደለም፣ የራሷ ነውር እንኳን ለራሷ አልነገራትም። ነግሯታል? አልነገራትም። ባልሽን ጥሪና ውሃ ልስጥሽ ነው ያላት። እንዲህ ያለሽ ሰው ነበርሽ፣ እንዲህ ያለሽ ሰው ነበርሽ አላላትም። የሰዎችን ስህተት እያወቀ ይሸፍናል ክርስቶስ። አይ ባል የለኝም፣ ትክክል፣ አምስት ባሎች ነበሩሽ፣ አንዱም የለም ማለት። ከዚያ በኋላ ሕይወቷን ራሷ ተናገረች።
እያበረታታ እንድትናዘዝ ነው እንጂ ያደረጋት ይሄንም አውቃለሁ ይሄንም እናውቃለሁ እያለ አላሸመቀቃትም። ክርስቶስ የሚያጋልጥ አምላክ ሳይሆን የሚሰውር አምላክ ነው። ምስዋር ከባቴ አበሳ መፍቀሬ ንስሐ፣ የምዕመናንን ኃጢአት በንስሐ የሚሰውር ብለው የተረጎሙት አበው ለዚህ ነው። የምዕመናንን ኃጢአት በንስሐ የሚሰውር አምላክ ነው ክርስቶስ። አውፃኢሁ ለዘንተ ውስጥ ወአባይሁ ለዘንተ አፍአ፣ ሰጣይሁ ለኩሉ ህቡእ ከባቲሁ ለኩሉ ክሱት። የተሰወረውን የሚገልጥ የተገለጠውን ደግሞ የሚሰውር ነው። ስለዚህ አሁን ክርስቶስ ነውርን ሸፈነ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወትን ያሰማል። እስኪ ሁለቱን እነዚህን አስደናቂ ቪዲዮዎች ላሳያቸው። የመጀመሪያው እኚህን እናት እንደው ደስ ብሏቸው ሲያመሰግኑ እንደውም አምላክ ትስማው እናታችን እና ሕፃኑ ደግሞ ጸሎት ሲያደርግ ሲናሳያቸው። እናታችንም ህፃናቱም ደግሞ በጣም ደስ የሚያሰኝ ስርዓት ነው ይዘው ሄዱ ያሉት እና ይበል ያሰኛል። እንግዲህ በግብፅ አኃት አብያተ ክርስቲያናት ከሚባሉት መካከል የግብፅ ኦሪየንታል አብያተ ክርስቲያናት አንዷ ናት። እንግዲህ በግብፅ ታቦት የለም የሚሉ አስተምህሮቶችን የሚያራምዱ አንዳንድ አካላት አሉ፣ ግን ስህተት ነው። ታቦት የላትም የተባለችው የግብፅ ኦርቶዶክስ ጭራሽ ልጆቿን ስለ መስዋዕቱ ታቦት፣ ስለ መሰዊያው ታቦት ማለት ነው ስታስተምር ተመልክተናል። ህፃናትን ማስተማሪያውን ጽላትንም ላሳያቸው።
What is the altar board? This is a kind of as if we have a consecrated part that we can, this is a consecrated by the bishop, and when we put this on the altar, it is considered by the church as if the altar is consecrated. This is consecrated, and when we put this on the altar, it is considered that the altar is consecrated. We can see here the sign of the cross. We can see here the Alpha and Omega, the beginning and the end. In the same time, we can see some words in Coptic, which is mean Jesus Christ our Lord. In the same time, you can put some things which is related to the verses from the Psalm, anything. But this is what is called, what is this? I can't hear you. What is this? Used by putting this in the altar when the altar is not consecrated. And as I said to you, the cross here, Alpha and Omega, and any other words from the verses of the Psalms.
እጅግ ደስ ያሰኛል በእውነት። ወደ ቀጣይ መረጃ እናምራ እስቲ። ቀጣይ እንድንከታተል የምወደው ነገር አለ። ይኸውም የአባታችን የአባ ገብረ ኪዳንን መልእክት ነው።
ልንገራችሁ፣ ትንሽ ቤት ሲፈርስና ትልቅ ቤት ሲፈርስ ድምፁ እኩል አይሰማም። ወይም ከነጭ ጨርቅ ላይ የሚታይ እድፍና ከጥቁር ጨርቅ ላይ የሚታይ እድፍ እኩል አይደለም። ነጭ ጨርቅ ላይ ትንሽ ነጥብ እንኳን ከርቀት ትታያለች። ትልቅ ሰው ሲሳሳት ሀፍረቱ በጣም ነው የሚበዛው። ሰዎችም ነቀፋቸው ትልቅ ነው የሚሆነው እና የትልቅ ሰው ትንሽ ስህተት እየጎላች ነው የምትመዘገበው። ዳዊትን ያህል ንጉሥ ነው የተሳሳተው። ንጉሱ ያን ቢያደርግ በምን ሕግ ያስተዳድራል? እግዚአብሔር ግን ናታንን ልኮ በምሳሌ የሚያስታምም አድርጎ አስታሞ እንዲመክረው አደረገ። ሁለተኛ ምን አደረገ? ያ ጽንስ ቢወለድ ኑሮ ዳዊት ይዋረድ ነበር። ያ ልጅ ቢያድግ ኖሮ ቤርሳቤህ የወለደችው ኦርዮ የት ነበረ? ጦር ሜዳ። ጦር ሜዳ ከነበረ እንዴት ልትጸንስ ቻለች? ባሏ መጥቶ የት ነው ያደረ? በድንኳን። እንዴት ልጅ ልታገኝ ቻለች? ይሄማ መጣራት አለበት ሲባል ሲባል ከማን ይደርሳል?
ከዳዊት። ዳዊት እንዳይዋረድ ልጁም ይጸድቃል። ያ ልጅ ሞተ። ያን ሕፃን እግዚአብሔር የበረከት ልጅ ስላልሆነ ወሰደው። የበረከት ልጅ አይደለም፣ በጊዜ አነሳው። የዳዊትን ሀፍረት ደግሞ ያን ልጅ በመውሰድ ሸፈነለት። የሚጠቅመውን ልጅ ሰሎሞንን ግን በግልጽ እንዲወለድ አደረገ። ይህ እግዚአብሔር ሰዎችን ሀፍረታቸውን የሚሸፍንበት መንገድ ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማል። እንግዲህ ከሰሞኑ እንግዲህ አንዲት ሴት የተነሳች ሃይማኖት አይደለም እምነት ብቻ ነው ምናምን መሰል ነገሮችን ስታወራ ነበረ። ከዛ ጋር በተገናኘ ያለውን ቪዲዮ ላሳያል።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለእኛ ነው የሞተው፣ ለእኛ ኃጢአት ነው የሞተው። በእሱ ካመናችሁ ትድናላችሁ። خلاص።
ቃሉ ጀምሮ ሃይማኖት የሚባለው ነገር አያስፈልግም የሚል ትምህርት በሰይጣን የተመሰረተ፣ በጣም ብዙ ሰዎች ግን እንደ ክርስትና ሁሉ የሚቀበሉ ሰዎች አሉ። እግዚአብሔር ይህንን ሃይማኖት ይህንን ሃይማኖት ተከተሉ አላለም። ሃይማኖት አለ። ዋናው እምነት ነው። ከኔ ጋር ናችሁ? እምነት ነው እንጂ እንደውም ሃይማኖት አያስፈልግም። የዚህ እንግዲህ ብዙ ጊዜ ይውላቸው አሁን ሰዎች ሃይማኖት አያስፈልግም ሲሉ ሃይማኖት የሚሉት የእምነት ተቋምን ነው። ተቋም አያስፈልግም። ክርስቶስ ተቋም መስርቶ ሄዷል ወይ? ኦርቶዶክስ ተዋሕዶ እንደዚህ እንደዚህ ብሎ መስርቷል ወይ? ድርጅት አልፈልግም፣ የዚህ ተከታይ ነኝ ማለት አልፈልግም። በቃ በእግዚአብሔር አምናለሁ። ብዙ ሰው የሚስማማበት በዚህ መንገድ ነው። ብዙ ሰዎች ሃይማኖት የለሽ የሚሆኑት መጀመሪያ ሲወጡ ሃይማኖት የዚህ ተከታይ መሆን አስፈላጊ አይደለም ብለው። ሃይማኖት የሚለው ቃል በነገራችን ላይ በግዕዝ የተነገረ ቃል ነው። በአማርኛው እምነት ማለት ነው። እና አንዳንድ ሰዎች ኮስተር ብለው ሃይማኖት አያስፈልግም ዋናው እምነት ነው ይላል። ገብቷችኋል አይደል? ውሻ አያስፈልግም ዋናው dog ነው እንደማለት ነው። ቋንቋ እየቀየርክ ማለት ነው። ለምሳሌ አንቺ ሴት እምነትሽ ምን ብሎሻል? አድኖሻል። ሃይማኖተኪ አሕይወተኪ፣ እምነትሽ አዳነችሽ። ሃይማኖተከ አድኀነተከ፣ ሃይማኖትህ ምን አለች? አዳነች። ምን እንደማለት ነው? እምነት። ሃይማኖት ማለት ሁለት ትርጉም ነው ያለው፣ ማመንና መታመን ነው። ስለዚህ በግዕዝ ስለተነገረ ነው። እና ሌላው በእውነት ማለት በጣም እንድትይዙት የሚገባው ነጥብ ሃይማኖት ማለት በእንግሊዝኛው religion የምንለውን አይደለም የሚተካው፣ እምነት የምንለው faith የምንለው ነው የሚተካው። ሃይማኖቴን ጠብቅ ያለው faith ነው የሚለው religion አይደለም ብለው የሚከራከሩ ለዛ 24 ጊዜ ሐዲስ ኪዳን ላይ 24 ጊዜ ሃይማኖት ተጽፏል። ሩጫዬን ጨርሻለሁ፣ ሃይማኖቴን ምን ብያለሁ? ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። የመጀመሪያውን ሃይማኖት ብትጠብቁ እያለ ብዙ ቦታ ስለ ሃይማኖት ጽፏል። ሃይማኖት ምንላት ግን በእኛ ቤተክርስቲያን ርትዕት ሃይማኖት የምትባለው የቀናች እምነት ማለት ነው፣ ድርጅት ማለት አይደለም። ግን ቢሆንም እንኳን ክርስቶስ ተቋም አላቋቋምም የሚለው ሀሳብ ችግር አለ። በጣም ይገርማቸው አንዳንድ ሰዎች የሃይማኖት ተቋም አያስፈልግም ብለው ይሰባሰባሉ። ምን አያስፈልግም ብለው ሲሰበሰቡ እሱስ ተቋም አይደል? ስለዚህ የሃይማኖት ተቋም አያስፈልግም የሚል የሃይማኖት ተቋም ማለት እሱ ራሱ ምንድን ነው? ያው ይሰባሰባሉ ዞሮ ዞሮ ማለት ነው። ክርስቶስ በእርግጥ መጥቶ ህዝቡን አስተምሮ በቃ እንደፈለጋችሁ ኑሩ ብሎ ነው ወይ የሄደው? ስንት ሐዋርያት ነበሩት? 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብ አይደል? አጠቃላይ ቅርጽ ያለው hierarchy ማለት ምንድን ነው? የስልጣን ተዋረድ ምንድን ነው? 12 ሐዋርያት ለብቻ፣ ከ12 ሐዋርያት የምስጢር ሐዋርያት 3 ለብቻ። የትኛውንም ተቋም ልትመራ በምትችልበት የአስተዳደር አይን ካየኸው ክርስቶስ ተቋምም ቢሆን አቋቁሞ ነው የሄደው። አደራ ሰጥቶ አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያኔ ምን እላለሁ ሰራለሁ ብሎ ሾሞ የተለየ ምስጢር አሳይቶ ነግሮ 12ቱን ለብቻ 72ቱን ደግሞ ለብቻ ሁለት ሁለት አድርጎ ልኮ ክርስቶስ ይህን ሰርቶ ነው የሄደው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ዘርዝሮ በኤፌሶን 4:11 ላይ ምን ምን እንዳደረገ ክርስቶስ ሲናገር አንዳንዶችን አስተማሪዎች፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አገዛዝን፣ እርዳታን በቤተክርስቲያን ውስጥ የእርዳታ ስራ የሚሰሩትን የመሪነት ስራ የሚሰሩትን ከፍሎ ቅርጽ አስይዞ ነው የሄደው። ስለዚህ ተቋምም ቢሆን ክርስቶስ መስርቶ ነው የሄደው። በሰማይ ደግሞ የሃይማኖት ተቋም አለ።
ሃይማኖት አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለእኛ ነው የሞተው፣ ለእኛ ኃጢአት ነው የሞተው። በእሱ ካመናችሁ ትድናላችሁ። خلاص።
Okay፣ በጣም በተደጋጋሚ መልስ የተሰጠበት በጣም አሰልቺ የሆነ claim ይሄ ነው። በጣም ይቅርታ ይደረግልኝና ሃይማኖት አያድንም፣ የሚያድነው እምነት ነው። ሃይማኖት ምን ማለት ነው? መጽሐፍ ቅዱስ ሃይማኖት የሚለው እኮ በአጭሩ አስተምህሮን ወይም ደግሞ ትምህርትን ነው። በክርስቶስ የተሰጠውን አንድ ጊዜ ፈጽሞ የተሰጠውን ትምህርት እርሱን ሃይማኖት ይሏል። ልክ ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሲል እኮ አስተምህሮ ማለት ነው። Okay፣ ለእሱ ተጋደሉ ሲል አንድ ጊዜ ለተቀበላችሁት እምነት ወይም አስተምህሮ ትምህርት ለእርሱ ተጋደሉ እያለ ነው። ሃይማኖት ማለት በአጭሩ አስተምህሮ እንደማለት ነው። ወይም ቅዱስ ጳውሎስ ሃይማኖትን ይክዳሉ እያለ ሲናገር አንድ የተቀበሉትን አስተምህሮ እርሱን ይክዳሉ ብሎ እየተናገረ ነው። So ትምህርት ከመሆኑ አንጻር ትምህርት ደግሞ ህይወት የሚገኝበት ነው። ሃይማኖት ህይወት ይገኝበታል። ትምህርት ህይወት ይገኝበታል። ልክ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ህይወት የሚገኝበትን ትምህርት ይክዳሉ ይላል አይደለ? ህይወት የሚገኝበትን፣ okay፣ so ህይወት የሚገኝበት ትምህርት አለ። ይህ ትምህርት ሃይማኖት ይባላል። ወይም ቅዱስ ዮሐንስ በመልእክቱ በሁለተኛ መልእክቱ ቁጥር 9 ላይ፣ ዮሐንስ ምዕራፍ ነው ያለችው፣ ማንም ቢሆን ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለማይኖር፣ ይህ የክርስቶስ ትምህርት እርሱ ነው ሃይማኖት ተብሎ የሚጠራው በመጽሐፍ ቅዱስ። ሃይማኖት አያድንም ሲሉ ህይወት የሚገኝበት ትምህርት አያድንም እያሉ ነው። ህይወት የሚገኝበት ትምህርት አስቀድሞ ካልተያዘ ሲጀመር እምነቱም አያድንም። እምነት የሚያድነው ህይወት የሚገኝበት ትምህርት ከተሰማ በኋላ ነው። ለምሳሌ አሁን እህቴ ኢየሱስ ክርስቶስ እንደሞተ እንደተነሳ ማመን ምናምን ነገር አለሽ። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነስ ማመን የለብንም? እሺ፣ ኢየሱስ እርሱ በባህሪው ከአብ ጋር አንድ የሆነ ፍጹም አምላክ መሆኑስ ማመን ግዴታችን ነው? Okay፣ ፍጹም አምላክ ብቻ ደግሞ አይደለም፣ ፍጹም ሰው መሆኑንስ፣ ከእመቤታችን ከቅድስት ድንግል ስጋን መንሳቱንስ ማመን ግዴታ ነው? አዎ ግዴታ ነው ይላሉ ብዙ ፕሮቴስታንቶች። እሺ፣ በስላሴ ማመንስ ግድ ነው? አንድ አምላክ እንዳለ ሶስት አካላት እንዳሉ ይሄ ግድ ነው ለመዳን? ብዙ ፕሮቴስታንቶች አዎ ይላሉ። So ይህ ሃይማኖት ይባላል። ያለ ሃይማኖት ድህነት የለም እና ብዙ ሰዎች የሃይማኖትን ትርጉም ስለማያውቁት በጣም በድፍረት ይናገራሉ እና so ከዚህ አንጻር ልንመለከተው ይገባል። ይቆየን።
እንግዲህ ሃይማኖት አስተምህሮ ነው በማለት አኬ ዲያቆን ሄኖክ ኃይሌ መምህራችን ደግሞ የጸናች ርትዕት ሃይማኖት ናት ብለዋል። እንግዲህ በተለይ በዛ ቤት የሚነገር ተደጋጋሚነት ስትሄዱም በየመንገዱ የምትሰሙት ጩኸት ነው እና ሃይማኖት አይደለም እምነት ብቻ ነው ምናምን የሚል ነገር። የመጀመሪያው ሃይማኖት ማለት ማመን መታመን ነው። ማመን ነው የሚቀድመው፣ ምንም ጥያቄ የለውም። ከዛ መታመን ነው፣ ሌላ ትርጉም የለውም። ግን እነሱ የሚሄዱበት ርቀት እና እነሱ የሚያስቡበት ሀሳብ ትክክለኛ ስላልሆነ በዛ አላከው ለማምጣት ይሞክራሉ እና ከዛ አንጻር እንድንመለከተው እወዳለሁኝ። ማለት ቀናይነት ትክክለኛ መልስ ስለተሰጠ ብዙ ላለማውራት ነው። በአጠቃላይ ግን አሁን በዚህ ዘመን ላይ ከተነሳው አንዱ በጣም በጣም ስውት ከሆነ አስተምሮ መካከል ገኖ የጮኸ ከሚሰሙ ድምፀቶች መካከል ይሄኛው ነው እና በጣም ልናስተውል ይገባል። ትክክለኛ ርትዕት አንድ ጊዜ ለቅዱሳን የሰጠች ሃይማኖት ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እና በዛች ሃይማኖት ውስጥ ሆነ ልንኖር ይገባል። አንዲት ጌታ፣ አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ይልም የለ መጽሐፍ። ሃይማኖት ያለበት ምክንያታዊ ሆኖ ነው። ከዛን አንጻር እንድንመለከት ወዳለሁ። እንግዲህ በቲክቶክ ላይ ተሰራጭተዋል እና ሌሎችን ለመመረዝ ማለት ነው እና እንከታተል።
አንተ ምን ማለት ነው? ስለ ሃይማኖት አታውቂም እያልከኝ ነው?
ቆይ ቆይ፣ አይደለም አይደለም፣ ቆይ ቆይ፣ ፊዮና ፊፊ፣ እኔ ነው የምነግርሽ። በኢየሱስ ክርስቶስ ታምኛለሽ አታምኚም?
እንዴ ምን ማለት ነው? በደንብ አምናለሁ።
በቃ ቀጥታ መልሽልኝ። ኢየሱስ ክርስቶስ ስለኛ ብሎ ስለ ኃጢአታችን ብሎ በመስቀል ላይ እንደተሰቀለ ታምኛለሽ አታምኚም?
አምናለሁ።
በቃ በእናንተ አስተምሮ እቺ ልጅ ድናለች እስከ ስለዚህ አጨቅጭቃል። ሌላ የሚያስፈልጋት ነገር አለ?
እጅ ከፍ ላድርግ ወይ?
ሌላ ነገር እኮ አላወራኋትም ኤርሚዬ። አይ አሁን እኮ ምን እንደሆነ ችግሩ ታውቃለህ ኤርሚሻ? አሁን ስለ ኢየሱስ ታዲያ አሁን ለምሳሌ ፊዮና ታምናለች አይደለ? ስለ ኢየሱስ አሁን ያልከውን እንደሞተ እንደተሰቀለ ታምናለች። ስለዚህ ካመነች እኔና እሷ ስለ ኢየሱስ ብናወራ ምንድን ነው ክፋቱ ታዲያ?
ምንድን ነው የምታወራው?
አይደለማ ሃይማኖት
ስለ ኢየሱስ፣ እሺ፣ በኢየሱስ ክርስቶስ የሚያምን ሰው
አንደኛ አንተና እሷ የምታመልኩት ስማ ፊዮና
አሁን እሷ አይተሃል። ለዚህ እኮ ነው ባለፈው ያልተስማማንበትን ነገር ነው አሁን እኮ የሚነሳው ሐሰተኛው ምናምን
አይደለም። ሌላም ሌላም አነሳለሁ ማንሳት ካለ
እኮ ኤርሚሻ ስማኝ፣ አሁንም እኮ ቢሆን ማለት ነው ስለ ኢየሱስ ክርስቶስ አሁን እውነተኛው
ጅል ነው ይላሉ እናንተ እረፉ።
እሷ እኔ እንደማላቆኜ እኔና እሷ ማውራት
የምጠይቅበት ምክንያት የለም። መጠየቅ ከፈለክ ልንገርህ ቆይ እስካ መጠየቅ ከፈለግ አኬ የሚባል ልጅ አለ በደንብ የሚያውቅ ስለ ሃይማኖት ስለ ኢየሱስ ማወቅ ከፈለግ ስለ እውነተኛው ኢየሱስ ወስጄ ስማ ቆይ ውይ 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 እሷ she's not teacher። ምን ይላል የእግዚአብሔር ቃል? ከእናንተም ብዙዎቹ አስተማሪ አይሁኑ አይልም?
አስተማሪ አስተማርኩኝ።
ይላል አይልም?
ኤርሚ ተረጋጋ። ቆይ መጀመሪያ አንተ ኤርሚ ስማኝ፣ ቆይ ቆይ ቆይ፣ አንተ በክርስቶስ የምታምን ከሆነ ምንድን ነው እንደ ተቃዋሚ የምትከታተለኝ አንተ? እንጂ መጥፎ ነገር
እኔ እኮ የተከታተልኩ ያለው
ስለ ኢየሱስ እኮ ነው ያወራሁት። ምን ክፋት አውርቼ ነው? ቆይ ፊዮና አንቺ ስለ ቆይ እሺ ቆይ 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 ፊዮና አንቺ አሁን ስለ ኢየሱስ ባወራሽ ይደብርሻል? ይደብርሻል አይደብርሽም?
አይደብረኝም።
አይደብራትም።
አይደብረኝም። ለምን ይደብረኛል? ኤርሚ ሲጠይቀኝ አሁን መለስኩ እኮ። ስለዚህ አሁን አውራኝ፣ ኤርሚ እያለ አውራኝ፣ አውራኝ፣ አሁን አውራኝ።
ስለዚህ ስማኝ ኤርሚ፣ እኔና እሷ ደግሞ እያወራን የነበረው ማለት ነው ይሄን አሁን ኢየሱስን ተቀበይ ምናምን አይደለም ያልኩት። Just እያወራን
ተቀበይ የምትለኝ አስበሃል?
Already ስለ ኢየሱስ
በቃ እኛም በዛው እንማራለን፣ እንስማ እስኪ አውራት።
እሺ ስለ ኢየሱስ ስለምታውቅ አሁን እኮ እንደዚህ እኮ በእልህ ምናምን የሚሆን ነገር አለ።
ስለዚህ አሁን በዚህ መንገድ ደግሞ መጥተዋል። በዚህ አጋጣሚ አንድ ማስተላለፍ የምወደው ነገር መምህራኖቻችን በእርግጥ ወጣቶቹ አሉ ጎበዞቹ። ከዛ ባሻገር ግን ይህንን እንደውም አንድ ቪዲዮ ላሳያችሁ እወዳለሁኝ። የሊቀ ሊቃውንት ስምዐኮነ መልአክ ያስተላለፉት እጅግ ደስ የሚያሰኝ መልእክት አለ ከቀንዲል ሚዲያ ጋርና ከሚዲያ ጋር በተገናኘ ያለውን አስተምሮ ማለት ነው። እሱን እንከታተል።
በዚህ ዘመን አገልግሎቶች ሁሉ ወደ ሚዲያ ከመጡ እነዚህ ቲክቶክ፣ ዩቲዩብ፣ ሌላም ሌላም ሚዲያዎች አሉ በጣም ወጣቱ የሚሳተፍባቸው ማለት ነው። እና ከአንድ መጠነኛ አውደ ምሕረት ላይ ከሚገኝ በላይ ህዝብ የሚገኝባቸው እንትኖች አሉና እዛ ላይ የካህናቱን ተሳትፎ ሰው በጣም ደካማ ነው። ወጣቱ እርስ በርሱ ነው የሚነጋገረው እና ይሄ ወዴት ያደርሳል ስትል ስሁት ትምህርት ወደ ቤተክርስቲያናችን እንደሚያመጣ ምንም ጥርጥር የለውም። ብዙ ወጣቶችንም ወደ ዓለም እንዲሄዱ እንደሚያደርግብንም እንደዚሁ ወይም የቤተክርስቲያን ትምህርትም እንዲሁ ዝም ብሎ እንደ ዓለማዊ እንትን መበየን የሚቻልበት ስልጣን ለህዝብ ይሰጣል ማለት ነው። እና ቤተክርስቲያን ራሱ አስባበት ቀሳውስቱን ወደዚህ መድረክ ማምጣት ካለባት ማምጣት ነው። ለምንድን ነው የሚዲያ አጠቃቀም ስልጠና የማይሰጠው? ለምንድን ነው ምዕመናን በዚህ ዘመን ያሉ ምዕመናን በዚህ ዘመን ባሉ ቀሳውስት በሚገለገሉበት ጊዜ ዘመኑን የዋጀ አገልግሎት መስጠት የሚችል ካህን መፍጠር የማትችለው ቤተክርስቲያን ለምንድን ነው ካልክ ባለሙያ ስለሌለ ምናምን አይደለም፣ ስላልታሰበበት ነው። እና ቤተክርስቲያኒቱንም የሚመሩ አባቶች በዚህ ዘመን ያለን አገልጋዮች የዚህ ዘመን ፈተና ማሻገር የምንችል እንድንሆን ማብቃት አለባቸው። ግዴታ ነው። በዚህ ዘመን ያለውን ፈተና ለማሸነፍ በዚህ ዘመን ያለው ሰው ምን ያስባል፣ ምን ይበላል፣ እንዴት ይኖራል የሚለውን ነገር ማወቅ አለብኝ። በዚህ ዘመን እየኖርኩ በዚህ ዘመን ያለ ሰው የሚሰራውን ኃጢአት ወይም ደግሞ በምን በኩል ሰይጣን ሊያጠምደው እንደሚችል ማወቅ ካልቻልኩ እንዴት ነው ላድነው የምችለው? በጣም ፈተና ነው ይሄ። አሁን እኮ የሳይበር ጦርነት ነው አይደል ያለው? በቃ ጦርነቱ ራሱ እኮ እንትን ነው። ስለዚህ የሳይበር ደህንነት አድርጋ መሾም ካለባት እኛን cyber security ነው መሰልጠን ያለብን፣ መማር ያለብን እዛ ላይ ነው ማለት ነው። ያ ህዝቡ የሌለበት ቦታ ላይ መድከም የለብንም። አሁን ሰርክ ጉባኤ ላይ ካለው ህዝብ በላይ ቲክቶክ ላይ ያለው የሚበዛበት እንትን አያለሁ። እኔ ቤተክርስቲያኒቱ ወደፊት ልታስብበት የሚገባ ነው። እኛም አገልጋዮች ይህን አስበንበት በራሳችንም ቢሆን ተንቀሳቅሰን በየጉባኤ ቤቶቹ ቢሰጥ አሁን ይሄ በእውነት ጉባኤ ቤቶቻችን እንዲህ እንዲህ አይነት ስልጠናዎችን ወስደው ወይም እንዲህ አይነት ነገር አለ ብለው ነግረውን ብነው አሁን እኛ ጉባኤ ቤት ስንማር እኮ ፌስቡክ የሚባል መኖሩን አናውቅ፣ ቲክቶክ የሚባል መኖሩን አናውቅ፣ ዩቲዩብ የሚባል መኖሩን አናውቅ፣ ቴሌቪዥን የሚባል መኖሩን አናውቅ። ዝም ብለን እንዲሁ ነው የተማርነው በቃ ያለውንና ያን እየተነገረን ብናድግ ምን አለ ብናውቀው ሲሆን ሲሆን እንደውም ዓለምን እየቀደምን ወደፊት መልካም ነገሮችን በደንብ እያየን እያስተካከልን እየጠረግን ማለት ነው ብንሄድ ምዕመናን በተስተካከለው መንገድ እንዲገቡ ማድረግ እንችላለን። ካልሆነ ደግሞ አሁን ያለው ነገር ግድ ይላል እና ወደዚያ መሄድ ይኖርብናል። ይህን ማሳሰብ ብቻ ነው የፈለኩት። አስረዘምኩት።
አረ በጣም ጥሩ አድርገው አንስተውልናል። የሚገርመው እዚህ የሰማሁት እኔም እዚህ ሀሳብ ላይ የግብጽ ኦርቶዶክስ ቤተክርስቲያን አንዱ በጣም ዘመንን የመቅደም አንዱ ስራዋ አንድ መነኩሴም ሆነ ካህን ሊሾም ሲል ወይም ድቁና ሊሾም ሲል በዓለማዊ ትምህርት የመጀመሪያ ዲግሪ ሊኖረው ይገባል የሚል አቋም ይዘው የሚሰሩበት ጊዜ እንደነበረ ሰምቻለሁ። ለምን? አንደኛ በነፍስ በክህነቱ ያገለግላል፣ በስጋው ደግሞ በዛ በተማረበት ዘርፍ አገልግሎትን ይሰጣልና ዓለሙን መስለው ዓለሙን ቀድመውት በክህነቱ ደግሞ ተጨማሪ እውቀት ይዘው ከህዝቡ ጋር ህዝቡ ሳይቀድማቸው አሁን የኛ እውነት ነው እንዳሉት ህዝቡ ቀድሞ ካህናቱ ወደ ኋላ ናቸው ያሉት። ለዛ እውነት ነው ቤተክርስቲያንም ትልቅ ስራ ሰርታ ወደፊት መጥተው እንዳሉት ካህናቱ በተለይ ደግሞ ወጣቶች እዚህ ማህበራዊ ሚዲያ ላይ ያሉ ወጣቶችም ወንድሞች እህቶች በቃ እውቀቱ እስካላቸው ድረስ አባቶችን ማብቃት፣ ለአባቴ እኮ እኔ ሞባይል አጠቃቀም ላሳየው የምችልበት ጊዜ ይኖራል። ለምን ብዙ የማገኝባቸው አማራጮች ስላሉ እነዛም ራሳቸው ብቻ በይነው ከማስተማርም ሆነ ከመስራትም እንደው አባቶችን ወደዚህ ቀረብ አድርጎ ይህንን ይዘት እንዲጠቀሙትም መጋበዝ እድሉን ቢፈጥሩም በደንብ ይበልጥ እየተጋገዘ ቤተክርስቲያኗን በይበልጥ በዚህ ዘርፍ ደግሞ ያሉትን ክፍተቶች መሙላት የሚቻልበት ነገር ይፈጠራልና በማህበራዊ ሚዲያም ላይ ጠንከር ብላችሁ የምትሰሩ ወጣት ወንድሞቻችን እህቶቻችንም እንደዚህ አባቶችንም እየጋበዛችሁ ካህናቱንም እየጋበዛችሁ የቤተክርስቲያኗን ትክክለኛ ትምህርትም በተጨማሪም ከሌሎች መምህራን በተጨማሪ ይበልጥ እየተረጋገጠ እርግጥ ያለውን ትምህርት የማግኘት እድል ይኖራልና በዚህ ስራ በርትተን እንድንሰራ የቤተክርስቲያንን ክብር እንድናስጠብቅ ትምህርቷን ለዓለም እንድናደርስ ሊሆን ይገባል ማለት ነው። እንግዲህ ቃለ ሕይወት ያሰማልን። ለሰጡን ትምህርት ለሰጡን ማብራሪያ እግዚአብሔር እድሜና ጤና ይስጥልን። ቃለ ሕይወት ያሰማልን ሊቀ ሊቃውንት።
መልካም እንግዲህ ሊቀ ሊቃውንት ስምዐኮነ መልአክ ያስተላለፉት መልእክት በእውነት ቀጥተኛና ትክክለኛ ሀሳብ ነው። ቃለ ሕይወትን ያሰማልን የምንለው ስለምንድን ነው? እና በጣም ደስ የሚያሰኘውን አስተምሮ ደግሞ አኬ ሲያስተምር ነበር። እሱ እንከታተል።
አንሆንም። ግን ቀስ በቀስ እያደግን እያደግን ችግር የለም። በጣም በህይወታችን ውስጥ በጣም ብዙ ድክመቶች ሊኖሩ ይችላሉ። ግን ቢያንስ ዋና ዋናዎቹን በመቅረፍ መጀመር። እኔ ዋናው ኃጢአት ብዙ ሰው እንደሚመስለው እህቶች ሱሪ ስለለበሳችሁ ስላለበሳችሁ፣ የሆነ ሰው ሙዚቃ ስለሰማ ስላልሰማ እንደዛ አይደለም። ዋናው ኃጢአት እሱ አይደለም። ዋናው ኃጢአት አንደኛ የዝሙት፣ okay፣ አደገኛው ኃጢአት ቅዱስ ጳውሎስ ትላንትም ስነግራችሁ ነበር፣ ትላንት ወር ከትላንት ወዲያ አደገኛው ኃጢአት ቅዱስ ጳውሎስ በተደጋጋሚ የሚናገሩ ዝሙት ነው። ሰው ወጣት በተቻለ አቅም ነቃ ደንገጥ ብሎ ከዝሙት ራሱን መጠበቅ አለበት። ሁለተኛ ጥላቻ፣ በልባችን ውስጥ በተቻለን አቅም ጥላቻ እንዳንይዝ፣ ወንድሞቻችንን በዙሪያችን ያሉ ሰዎችን የምንጠላ ከሆነ እግዚአብሔርን እወድሃለሁ ማለት አንችልም። እግዚአብሔርን ካልወደድን ደግሞ በህይወታችን ውስጥ እንወድቃለን ወይም ደግሞ ድህነትን አናገኝም። ቅዱስ ዮሐንስ ይናገራል በመልእክቱ እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን ይላል። ስለዛ እኛም ልንወደው ይገባል። ቅዱስ ጳውሎስም ጌታን እርሱን ክርስቶስ ኢየሱስን የማይወደው ቢኖር የተረገመ ይሁን፣ ጌታ ኢየሱስ ሆይ ና ብሎ ይናገራል። ስለዛ ጌታ ኢየሱስን መውደዳችን የሚታወቀው ለሌሎች ለሰዎች ባለን ፍቅርም ጭምር ነው። እርስ በእርሳችን ባለን መዋደድና መፋቀር የማን እንደሆንንም ይታወቃል። እና እንደነዚህ አይነት ትልልቅ ነገሮች ላይ እየተሰራ ቀስ በቀስ እነዚህ ትንንሽ ነገሮች ይህ ዘፈኑ፣ ሱሪ መልበስ፣ አሁን እሱ ያን ያህልም አይደለም actually፣ ብቻ እንደነዚህ ነገሮች ቀስ እያለ የሚመጣ ነገር እሱ በራሱ ጊዜ ይመጣል። ሲጀመር በራሱ ጊዜ ከመጣ የሚመጣ ነው። እንደ ትልቅ ነገር የሚታይም አይደለም። ግን ዋናዎቹን ግን እነዚህን በመቅረፍ መጀመር እሺ። እና ይሄ በጣም ልናደርገው ይገባል። እና ስራ ታዲያ ምንድን ነው የሚያስፈልገው ከተባለ ይሄ ነው። ኢየሱስን መስሎ መኖር ግዴታችን ነው። Optional አይደለም። ማለት እንደ option የሆነ እንደ አማራጭ አይደለም። ክርስቶስን መስዬ ብኖርም ባልኖርም ችግር የለውም አይባልም። በክርስትና ግዴታችን ነው። የተፈጠርነውም ለዚህ ዓላማ ስለሆነ በጣም የሚያስገርመው እዛ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይልና ይህም ከእናንተ አይደለም ማንም እንዳይመካ ከስራ አይደለም ካለ በኋላ ዝቅ ብሎ ቁጥር 10 ላይ እዛው ጋር ማለት ነው ቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ምን ለማድረግ? መልካሙን ስራ ለመስራት። ስለዚህ ለመስራት ከተፈጠርክ ግዴታ እየሰራህ መኖር አለብህ። ካልሆነ ግን ድህነትን ታጣለህ። አንዲት ጥቅስ ብቻ ላሳያችሁና እንጨርሳለን ማለት ነው። ገላትያ ምዕራፍ 6 ክቡር ጳውሎስ ሲናገር እንደዚህ ይላል። አባታችን ጳውሎስ ገላትያ ምዕራፍ 6፣ okay፣ ገላትያ ምዕራፍ 6 ቁጥር 5 ላይ እንዲህ ይላል። Okay፣ ይሄ ምዕራፍ 5 ነው። ገላትያ ምዕራፍ 6 ቁጥር 7 ላይ አንዴ፣ እሺ፣ sorry፣ እሺ፣ አትሳቱ። በደንብ አድርጋችሁ ስሙ guys please፣ ትኩረታችሁን እዚህ ጋር አድርጉ። እሺ፣ አትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ሰው የሚዘራውን ያንኑ ደግሞ ያጭዳል። አትሳቱ፣ እግዚአብሔር አይዘበትበት። እግዚአብሔር ያውቃል ማለት ነው። አይተዋል። ስለዚህ አይ እግዚአብሔር አያውቅም ወይም እግዚአብሔር ምንም አያደርገኝም ምናምን ብለን እንደፈለግን መሆን አንችልም። ሰው አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይልና በገዛ ስጋው የሚዘራ ይላል። በገዛ ስጋው የሚዘራ ማለት የስጋ ፈቃድን ብቻ እያደረገ የሚኖር ይሄ በሟርት፣ በጣዖትን ማምለክ፣ በዝሙት፣ በመዳራት ምናምን በእንደነዚህ አይነት ነገር ውስጥ ብቻ የሚያልፍ ሰው ይሄ በገዛ ስጋው የሚዘራ ይባላል። ከስጋ ምንን ያጭዳል? መበስበስን ያጭዳል። ማለት ዘላለማዊ ሞትን፣ መበስበስን ያጭዳል። ዘላለማዊ ሞትን። እሺ፣ በመንፈስ የሚዘራስ? በመንፈስ የሚዘራ ማለት የመንፈስ ፈቃድን ደግሞ እያደረገ የሚኖር ማለት ነው። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። See፣ የዘላለም ሕይወት ይታጨዳል guys። መበስበስ ይታጨዳል፣ የዘላለም ሕይወትም ይታጨዳል። መበስበስን የሚያጭዱ እነርሱ በገዛ ስጋቸው እየሰሩ የሚኖሩ ናቸው፣ ወይም የስጋ ፈቃድን እያደረጉ የሚኖሩ። የዘላለም ሕይወትን የሚያጭዱት ደግሞ በመንፈስ የሚዘሩ ናቸው፣ ማለትም የመንፈስን ፈቃድ እያደረጉ የሚኖሩ። ስለዛ እንዲልና immediate ቀጣይ verse እንዲላል፣ ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። ባንዝልም በጊዜው እናጭዳለን፣ okay፣ በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። ስለምናጭድ ሰው የዘራውን ነው የሚያጭደው። ስለዚህ መልካም ስራን እንስራ። ምንን ለማጨድ? መበስበስን በፍጹም፣ ይልቁንም የዘላለም ሕይወትን። So ክርስቲያኖች የዘላለምን ሕይወት አገኙ፣ ግን ፍጻሜን ይፈልጋል። ድህነትን አገኙ፣ ፍጻሜን ይፈልጋል። ድህነትን ያለ ስራ፣ የዘላለም ሕይወትን ያለ ስራ አምኖ ሲጠመቁ አገኙ። ቅዱስ ቁርባን እየተቀበሉ ጌታ በእነርሱ እየኖረ፣ ቅዱስ ቁርባን ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ነው። በቅዱስ ቁርባን ውስጥ የእግዚአብሔርን ጸጋ ስለምንካፈል ቅዱስ ቁርባን ሚስጥር ነው ወይም sacrament ነው። ሚስጥር ማለት የተሸፋፈነ ማለት ሳይሆን sacrament ነው። Sacrament ነው። ስለዛ የእግዚአብሔርን ጸጋ impart የምናደርግበት ነው፣ የምንካፈልበት ነው። ጸጋ እግዚአብሔርን የእግዚአብሔርን ጸጋ የምንካፈልበት ነው። ጌታ በእኛ የሚኖርበት ነው። ከእሱ የተነሳ ጌታ በእኛ ስለሚኖር እኛም በጌታ ከመኖራችን የተነሳ ፍሬን እያፈራን እንኖራለን። ስለዛ ፍሬን ማፍራት ግዴታ ነው። ፍሬን ማናፈራ ከሆነ ግን እንቆረጣለን። ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 2 ላይ ቅዱስ ማነው ጌታችን ኢየሱስ እንደተናገረው ምን ብሎ የተናገረው? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል አለ። ልክ በእኔ ያለውን አለ ጌታ ኢየሱስ፣ በእኔ ያለውን ግን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ያስወግደዋል። ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላል። ትንሽ ስታፈሩ ክርስቲያን ወንድሞቼ፣ ትንሽ ስታፈሩ አብዝታችሁ እንድታፈሩ አብዝቶ የሚያጠራ አባት ነው ያላችሁ። በጣም እግዚአብሔር በጣም ሩህሩህ አባት ነው። ትንሽ ነገር ነው ከኛ የሚፈልገው፣ በጣም ትንሽ ነገር። ትንሽ የዋህ ስንሆን፣ ትንሽ ሩህሩህ ስንሆን፣ ትንሽ ደግ ስንሆን፣ ትንሽ ፍቅር ሲኖረን፣ ትንሽ ወደ እግዚአብሔር መቅረብ ስንፈልግ እርሱ እያበዛ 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 ይሰጠናል። ቀስ በቀስ ከዛን እያደግን እያደግን እንሄዳለን። ልክ ከዚህ በፊት እንዳልኳችሁ ነው። አንድ ሕፃን ልጅ ልክ እንደተወለደ እኮ ማለት የሆነ በጣም የሆነ ቅድስና የኑሮ ቅድስናን ሩቅ አድርገን አይተነው ከዛ በኋላ ተሳንፈን እንዳንወድቅ ማለት ነው። በቃ ረዚህማ አይደረስም ብለን እንዳንተወ ትንሽ ትንሽ እያደረግን ብቻ ብንሄድ ራሱ እንደምንደርስ እንድታውቁት አንድ ምሳሌ ልስጣችሁ። አንድ ሕፃን ልጅ ልክ ሲወለድ እንደምታውቁት ምንም መንቀሳቀስ ራሱ አይችልም። ማለት በቃ የሆነ ቦታ ላይ ይቀመጣል then ከዛ በኋላ ምንም መንቀሳቀስ ራሱ አይችልም። ምናልባት ግን አስቡት እስቲ ያ ሕፃን ልጅ አይገላበጥም ራሱ፣ ልክ አይገላበጥም ራሱ፣ ግን የሚሯሯጡ ምናምን ሰዎችን ቢያይ ምን የሚል ይመስላችኋል? ኧረ እንደዚህ መሯሯጥ መቼም አልችልም፣ በፍጹም ሊሆን አይችልም ነው ሊል የሚችለው። አስቡት፣ መቀመጥ እንኳን አይችልም፣ መዳህ እንኳን አይችልም። በቃ አንድ ቦታ ያስቀምጡታል፣ እንደዚህ እንደዚህ ራሱ አይልም። ስለዛ እንደዚህ ነገር ቢያይ እንደዛ ብሎ ነው ሊያስብ የሚችለው መቼስ አይደል? ግን ያ ሕፃን ልጅ ቀስ በቀስ የሆነ ተደጋግፎ ቢሆን መቀመጥ ይጀምራል። ከዛን መዳህ ይጀምራል አይደለ? Then መቆም ይጀምራል ቀስ ቀስ እያለ፣ ከዛን እየተንገዳገደ እየወደቀ እየተነሳ መራመድ ይጀምራል። ከዛን እያለ እንደ ጓደኞቹ መሯሯጥ ይጀምራል። See፣ ስለዛ ሁሉም ነገር እድገት አለው። ክርስትና በአንዴ እላይ የመድረስ አይደለም። ክርስቶስን እያዩ ብቻ ቀስ በቀስ የማደግ ህይወት ነው እና ይሄ ድህነትን መፈጸም ይባላል። ክርስቶስን የመምሰል ህይወት መኖር፣ ድህነትን መፈጸም። ድህነታችንን ካልፈጸምን ግን ድህነታችንን ልናጣው እንችላለን። ለዛ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ እኔ አሁን በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም ከእናንተ ስርቅ ደግሞ እንደታዘዛችሁ ሆናችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለው፣ የራሳችሁን መዳን ፈጽሙ ይላል ክቡር ጳውሎስ። ስለዛ ድህነትን በአጭሩ ስንገልጸው ድነናል፣ መዳናችንን እንፈጽማለን ዘንድ እንድናለን ብለን እንናገራለን። እንድናለን ብለን ስንናገር የሁሉም ነገር consummation አለ፣ የሁሉም ነገር ፍጻሜ አለ። ጌታችን ኢየሱስ ይመጣል እንደምታውቁት እና ጌታ ኢየሱስ ሲመጣ የሁሉም ነገር መጨረሻ ይሆናል። ያኔ የዘላለም ሕይወት የሚያጭድ አለ፣ መበስበስን የሚያጭድ አለ። እንግዲህ ጳውሎስ ነው ያለን በጌታ ፍርድ ፊት ሁላችንም እንገለጽ ዘንድ አለን ይላል ቅዱስ ጳውሎስ በሌላ ክፍል ላይም በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይም። ስለዛ ምንድን ነው ድነናል ስንል ያለ ስራ በጸጋው ከጳውሎስ ጋር ላሳያችሁ ሁሉንም እነዚህም ሶስቱንም ያልኳችሁም ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል ይላል። ስለዛ ድነናል ድነናል። ቅዱስ ጳውሎስ አሁንም ደግሞ መዳናችሁን ፈጽሙ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል። ስለዛ ድህነት መፈጸም ስላለበት መዳናችንን እንፈጽማለን እንላለን።
ሶስተኛ እንድናለን የሚለው ደግሞ ዕብራውያን ምዕራፍ 9 ቁጥር 28 ላይ ምን ብሎ ይናገራል? ዕብራውያን ምዕራፍ 9 ቁጥር 28 ላይ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ወይም ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት፣ ያድናቸው ዘንድ የሚጠባበቁት ክርስቲያኖች ናቸው። ጌታ ኢየሱስ ሆይ ቶሎ ና እያሉ የሚጠባበቁት ማለት ነው። በቃ አጠቃላይ ከዚህ ከዓለማዊ ነገር ሁሉ አድኖን ለአንዴና ለመጨረሻ ጊዜ ለዘላለም ከእርሱ ጋር እንድንኖር ይወስደናል። ስለዛ ድነናል፣ መዳናችንን እንፈጽማለን፣ እንድናለን። መዳናችንን እንፈጽማለን ላይ ስራ አለ። ስራ ማለት ክርስቶስን መስሎ መኖር ነው። ይሄ ግዴታችን ነው። መጽሐፍ ቅዱስ
ላይ ቃለ ሕይወት ያሰማልን ምን ማለት ነው? ስላልገባኝ ነው፣ ይቅርታ።
ምንም ችግር የለም። አዎ፣ ቃለ ሕይወት ማለት የፕሮቴስታንት ቸርቿን አይደለም ትላለህ። በአጭሩ የህይወት ቃል ማለት ነው። የህይወት ቃል፣ የህይወት የሆነ ቃልን ያሰማልን። ልክ ክርስቲያኖች እንደዚህ የተለያየ የእግዚአብሔርን ቃል አንስተን ስንማማር የምንማማረው የእግዚአብሔርን ቃል ስለሆነ ደግሞ ለእናንተም ደግሞ የህይወት የሆነ ቃልን ያሰማችሁ። ልክ እንዴት ያለ ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸው የለ? እንዲህ ያለ የህይወትን ቃል ለዘላለም ህይወት የሚያስኖረውን ያንን ቃል ደግሞ ያሰማችሁ እየተባባልን እንደዚህ እንመራረቃለን። ክርስቲያኖች የህይወት ቃል የኢየሱስን ቃል ያሰማችሁ። እንደዛ ነው ሀሳቡ፣ እንደዛ ነው። ጆሲ nice።
አኬ ቃለ ሕይወት ያሰማል።
አሜን። ጆሲ አንተ ኤርሚ ታሳፍራለህ። እስቲ አንተ እንኳን በለኝ ዛሬ ዛሬ
አኬ ወንድማችን።
ሁላችንን ቃለ ሕይወት ያሰማል።
በእውነት ደስ የሚያሰኝ አስተምህሮ፣ ደስ የሚያሰኝ መልስ ነው የተሰጠ ያለው። ወደ ኮሜዲያን መጋቤ ሰናያት እሸቱ መለሰ እንመለስ። እንግዲህ ከቀንዲል ሚዲያ ጋር በነበረው ቆይታ ሰፋ ያሉ ጉዳዮችን ወንድማችን ማንሳቱ አይዘነጋም። ከዛ ጋር በተገናኘ ያሉን ሀሳብ ነው አማነሳላችሁ። ኮሜዲያን እሸቱ እንግዲህ በርካታ ጉዳዮችን አንስቷል። የመጀመሪያው እንግዲህ እንድናደምጠው የምወደውን እና ተቀነጫጭቦ የመጣውን ሀሳብ ነው ላስደምጣችሁ የፈለግኩት። እስኪ እሱን ሀሳብ ተከታትለን እንመለሳለን።
ሁሉም ቲክቶክ ላይ ብር ይጠይቃል። ለእንትን ቤተ ክርስቲያን ይላል፣ ለእንትን ቤተ ክርስቲያን ይላል። እኔ social media ላይ የሚሰሩ ወጣቶች እቺን ነገር ወስደው ቢጠቀሙባት ደስ ይለኛል። ገንዘብ መሰብሰብ ኃጢአት መሰብሰብ እንዳይሆን፣ ገንዘብ መሰብሰባቸው እሳት መሰብሰብ እንዳይሆን፣ የሰበሰቡት ገንዘብ በንጽህና ለቤተ ክርስቲያኑ አገልግሎት ውሎ ምዕመኑም እንዲድንበት እነሱም እንዲባረኩበት ከፈለጉ ጥብቅ የሆነ የተሰበሰበውን ገንዘብ የሚከታተሉበት ሕግ ሊኖራቸው ይገባል። ጥብቅ የሆነ ፊርማ ማስፈረም አለባቸው። ስለዚህ በዛ ደረጃ ከሲኖዶስ ደብዳቤ ጠይቀው ያ የገባውን ገንዘብ የሚወጣበት፣ አሁን ለምሳሌ ድሮኛ አንዴ ነበር የምንሰበስበው፣ ከዛ እንዴትም አድርገው ይስሩት ብቻ ይስሩት ነው። አሁን እንደዛ አይደለም። 10 ሚሊዮን ቢሰበሰብ 25 percent ቷን መጀመሪያ ስራ ስራና አሳየን ነው። 25 percent ኡ ይለቀቃል። ለባንኩ ደብዳቤ እንጽፋለን። ሰርተህ ስታሳይ ቀጣዩ 25% ይለቀቃል እንጂ አለዛ ብሩን እኔ እንደ እስካሁን አልገጠመንም። ልናስመልስም የምንችልበት ግን እድል ይኖራል። ወደ ምዕመናን በቃ ይመለስ ብለን ሚዲያ ላይ ወጥተን መግለጫ ልንሰጥ እንችላለን። ለምን ኃላፊነትን ከተወጣ በተቻለ መጠን ጥግ ድረስ መሄድ አለብህ ብዬ አስባለሁ። Even ለሰዎቹ ራሱ እኛ protect እያደረግናቸው እያገዝናቸው ነው ብዬ ነው የማስበው። ለምሳሌ አንድ ገዳም ገንዘብ ተሰበሰበና አማካሪው ብዙ ነው፣ ብር ሲሰበሰብ ከተማ ላይ ቤት ብትገዙ አሏቸው። ገዳም ነው፣ አስፓልት ዳር ቤት ብትገዙ ከዛ ቤቱ እየተከራየ ደግሞ ፕሮጀክቱን ትሰራላችሁ አሏቸው። So ደወሉና አማከሩን። አባቶች የዋህ ናቸው። እንደዚህ እያሉን ነው፣ ምን እናርግ? አይ ቤት ልገዙ የምታስቡ ከሆነ ብሩን መልሱ ለህዝብ። ቤት እንገዛለን ብላችሁ አይደለም ብር የሰበሰባችሁት። ብር የሰበሰባችሁት ይሄ ችግር አለ፣ ለዚህ ችግር ነው። ችግሩን ፍቱና ብር ከተረፋችሁ እኛ አያገባንም፣ ጭራሽ አታማክሩን። የፈለጋችሁትን አድርጉት፣ ብቻ ፕሮጀክቱን ስሩና ጨርሱ። ካለቀም ብሩ አለቀ እንጂ የምን ቤት ግዢ ነው ደግሞ? ገባ። አንዳንድ ግለሰብ ይመጣና ያመቻቻል። መኪና ብትገዙ ይላል፣ የራሱን መኪና የጨረጨሰ መኪና ሊሸጥ ማለት ነው። ገብቷል። አንዳንዱ ቤት ብትገዙ ይላል፣ የራሱን ቤት ሊሸጥ ከሆነ። ስለዚህ የበጎ አድራጎት ገንዘብ የሚሰበስቡ ልጆች እኔ አደራ የምለው ነገር ቢችሉ ከዶንኪ ቲዩብ ብዙ document እንሰጣቸዋለን። ውሎቻችንን፣ ደንቦቻችንን፣ መመሪያዎቻችንን፣ መስፈርቶቻችንን መውሰድ ይችላል። ወድቀን ተነስተን ስለለመድ ነው ማለት ነው። ካልሆነ ግን ተከታትሎ አግዞ ማስፈጸም ያስፈልጋል። እና የአሜሪካውን ገዳም እናንሳ። የአሜሪካው ገዳም 8 ሚሊዮን ዶላር ነው የሚሰበሰበው። የሚያውቀው ገዳሙ ያለው ካሊፎርኒያ ነው። ካሊፎርኒያ ያለ ክርስቲያን ትንሽ ነው። 8 ሚሊዮን ዶላር ኬት ያመጣል? በመላው ዓለም ያለ ክርስቲያን ይችላል። ካሊፎርኒያ ያለ ኬት ያመጣል 8 ሚሊዮን ዶላር? ስለዚህ ማድረስ ያስፈልጋል ያን መልእክት። ለምን ገዳሙ በመላው አሜሪካን በመላው አውሮፓም ላለ ሰው ማረፊያ ይሆናል። ሌላው ደግሞ አንተ ቆይ አንድ ነገር ልንገርህ።
ኢትዮጵያ ውስጥ ቤተክርስቲያን ሲሰራ ሁሌ ማለት ነው live ስንገባ ኢትዮጵያ ውስጥ ያለ ሰው ብቻ ነው የሚያዋጣው
አይደል?
እድሜ ልክ ውጭ ሀገር ያሉ ሰዎች አላዋጡም።
እውነት ነው።
ሰጥተዋል አይደለ? Thank you አንልም እንዴ? እኛ ለነሱ ምንም አምጡ ብቻ ነው እንዴ ሁሌ መቀበል? በነገራችን ላይ ቀዳሚ ጸጋ አሜሪካ በነበረው የቀጥታ ስርጭት ኢትዮጵያ ያሉ ኢትዮጵያውያን 50,000 ዶላር ነው ያዋጡት። 50,000 ከዚህ እንግዲህ imagine ከኢትዮጵያ ኑሮ ማለት ነው። በጣም ደስ ብሎኝ ነው ያበሰርኩት ይሄን ነገር። አንድ ሁለተኛ ደግሞ ክርስትናን ከማስፋፋት አንጻር ለምን አናየውም? አሜሪካን ሀገር ኦርቶዶክስን ብዙ አያውቋትም አይደለ? ሃይማኖት የለም የሚል ነጭ አለው። ዝም ብሎ በቃ energy አለ ምናምን ይላል። Energy ይጥፋና energy አለ ይላል። Let me tell you something። አሁን እዛ ገዳም ላይ እኔ ተስፋ አደርጋለሁ። ቅዱስ ዮሐንስ ታውቃለህ፣ መጥምቁ ዮሐንስ አዳኝ ነው በጸበል፣ ሸንኮራ ዮሐንስ ስንት ነገር እንዳለ፣ ቅድስት አርሴማ አዳኝ ነች ታውቃለህ። ነገ ጠዋት ጸበል ይፈልቃል እዛ ቦታ ላይ። ስለዚህ ያ ጸበል ፈረንጆች አይድንም ከተባለ ተስፋ ከቆረጡበት ህመም እዛ ቦታ ላይ ሄደው ይድናሉ። ነገ ጠዋት ሲድኑ እንዴ ምንድን ነው ይሄ power፣ እቺ ቤተክርስቲያን ማናት ብሎ ይጠይቃሉ። ከዛ ወደ ክርስትና ወደ እግዚአብሔር መንገድ ይመጣሉ ማለት ነው አይደል እንዴ? እዛው ሀገራቸው ላይ በሀገራቸው ቋንቋ ክርስትናን መስበክ ካልቻልክ፣ አሁን ለምሳሌ ሰሞኑን የለንደኑን ካየው ስንት የውጭ ዜጎች ናቸው ኦርቶዶክስን ተቀብለው ግዕዝ ተምረው እየቀደሱ ያሉት። ቤተ ክርስቲያኗ እዛ ካልተስፋፋች እኛ ዝም ብለን በራችን ዘግተን ብቻችንን መዳን ነው እንዴ የምንፈልገው? ለመዳንማ እኮ በሺዎች የሚቆጠር ቤተክርስቲያን እኮ አለን የማንሄድበት። ማለት ለመዳን ከፈለግን እውነተኛ አተን ነው ቤተክርስቲያን ውጭ ሀገር ለምን ተሰራ የምንለው እውነት ርቆን ነው። ስለዚህ አንደኛ ክርስትናን ለሌላው ዓለም ከማስፋፋት አንጻር አያስፈልግም ወይ ውጭ ሀገር ቤተክርስቲያን? ሁለተኛ ውጭ ሀገር ያሉ ኢትዮጵያውያንን አናመሰግንም ወይ? Thank you አንልም ወይ? ሶስተኛው ብቻቸውን አይችሉም። እውነት ነው አይችሉም። የካሊፎርኒያ ምናምን ብቻቸውን ካሊፎርኒያ ላይ 8 ሚሊዮን ዶላር ይከብዳቸዋል። መተጋገዝ ግድ ነው።
የተወዳችሁ ሰዎች የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ መረጃዎች እመለሳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ አደራ ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።